ሽሮ መሳለሚያ ምናምን ይወድቀዋል አይደል? እሱ ተጠርጎ ተፈጭቶ ማለት ነው።
በለ ይከብዳል። ጤና አለው እሱን በልታችሁ ግን?
አረ እሱን አልበላ፣ እሱን ባለፈው የታሰርኩት
እንዴ በእውነት አራስ ነው የመሰልከው እንዴ? በጣም ነው የታከምከው። ማብረደ አማረዬ ክበርልኝ። ስልክ መግዛት አለብን ለ brother ፍቅር ሲዝም እንዴ ታርሰን የወጣው አልዋሽ። ስማ ቲክቶክ ሊዘጋ እኮ ነው እኛ ጋር ሰኞ ይዘጋል።
በእውነት?
በእውነት መስፍኔ፣ hello መስፍኔ ደህና ነህ ወይ ብሏል እኮ ሰውየው። ክበሩልኝ። ፍቅር ሲዝም ነው። እንትና እየመሰላችሁ ነው፣ ላውጋው እየመሰላችሁ ነው። አብዛኛው ወንድምና እህቶቼ ፍቅር ሲዝም ነው፣ ላውጋው አይደለም። Hello መስፍኔ ኑሩልኝ፣ ኑሩልኝ። እና የትልልቅ ፖለቲከኞች ጋር ነው አብረህ ሸቤ የነበርከው። ማን ናቸው ከአንተ ጋር የነበሩ ፖለቲከኞች? ትልልቅ ናቸው ያልካቸው ትልልቆች አሉ?
አሉ፣ የነ ባልደራስ ሊቀመንበር ምናምን።
እነ እንትና ማን ነው ስሙ? ስንታየው ቸኮል ምናምን ነገር።
ስንታየው ቸኮል አለ።
እሺ።
ፋኖ ገባ ገባ ፋኖ ገባ ምናምን እያሉ ቲክቶክ ላይ የሚያወሩ ሁሉ እነሱም የታሰሩ አሉ።
እዛ ናቸው። Wow! አይዞን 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 አይዞን፣ በርቱልኝ። Gift እየሰጣችሁ እየለቀቃችሁ ቤተሰብ ስልኩን እየለቀቃችሁ ቤተሰብ ስልኩን። Wow! አይዞን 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 አይዞን፣ በርቱልኝ። Gift እየሰጣችሁ እየለቀቃችሁ ቤተሰብ ስልኩን እንግዛለት። ተግባባን። ስልክ መግዛት እንችላለን። አንድ 100,000 ካሰባሰብንለት እዚህ ላይ ስልክ ይገዛል። Let's go, let's go የኔዎቹ አንዋር ለሱ ስጡልኝ ለፍቅር ሲዝም። ውሸት ስንታየው ከተፈታ ቆይቷል። እሱን እየነካችሁ ነው gift የምትሰጡት። እሱን ንኩት። ስንታየው ተፈቷል እንዴ bro?
አዎ፣ እኔ ከገባ በኋላ ነው የተፈታው። እሱ እንደገባሁኝ ተፈታ ስንታየው ቸኮል። ሌሎችም አሉ ብዙ ቄሶች ምናምኖችም ብዙ አሉ።
በለው።
ብዙ ቄሶች ታስረዋል።
ቄሶች በምን ጉዳይ? ሃይማኖታዊ ሰው ለምንድን ነው የሚታሰረው?
ምን አውቃለሁ።
ወይ ፈጣሪ! ውሸቱን ነው። ሚስቱ ወልዳ አብሮ ታርሶ ነው እያሉኝ ነው እዚህ ጋር። እውነት ነው። ፍቅር ሲዝም ምን አስተማረ እስቲ ንገረኝ። አሁን እስር ቤቱ በዚህ አመቱ ሶስት ጊዜ
ያ ብዙ ሰው ያው እንግዲህ በጣም ብዙ ነገር ነው እስር ቤት ውስጥ ያው እንግዲህ ብዙ ሰው
በጎን እያየ ነው ምንም እንዳትል እያሉ ነው መሰለኝ።
ደግሞ አፌን ይበላኛል። በአንድ አመት ብቻ ሶስት ነው የታሰርኩት። እንግዲህ ያው ወጪው ነው። አሁን በጣም ብዙ ብር ነው ያስከፈሉት። ለዋስ ያስከፈሉት 70,000 ብር፣ 70,000 ብር ነው የተከፈለው ለመውጣት ራሱ። ብቻ ብዙ ብር፣ ሌላም ሌላም ብር የተከፈለው። እብድ ያስራሉ፣ እብድ ያስራሉ። የሚገርም።
አይ ነው እሱ እኮ ነው ግራ የገባኝ bro። ቤተሰብ tap tap።
አሁን እኔ ምን አቅም ኖሮኝ ነው መንግስት የምገለብጠው? በመንግስት ግልበጣ እኮ ነው ያሉኝ። ደግሞ ፀጉሬ አይቆረጥም ቀርቷል።
የአንተ ደስ የሚለው እስር ቤት
2 ዓመት ሆኖታል።
ቀርቷል?
አዎ፣ 2 ዓመት ሆኖታል ቀርቷል። ትንሽ በዚች ብቻ ትንሽ ዘመናዊ ሆነዋል። ነው የእንትኖች መብት በሚል፣ የሰዎች ነው የምናምን መብት በሚል ፀጉርን ብቻ በፀጉር መብት
ጫማ ማድረግ ጀመርክ ወይስ ትተዋል?
በ free speech እና በ free print ሳይሆን በ free እንትን ነው፣ ፀጉር ብቻ ነው free።
ፀጉር ብቻ ነው free ያለው።
ነገሮች አይጠፉም።
እሱማ
እንዳታወራ ተብያለሁ። እሱ ኧረ ሮሚ ጋ እኔ አልችልም።
አዎ።
አሁንም ፖሊስ እየፈለገኝ ነው። እነ ሮሜ በር ላይ ቁጭ ብለው ነው ፖሊስ እየፈለገኝ ያለው። እነ ሮሜ ፖሊስ ላይ በቀደም ለስድስት ፖሊስ ቁጭ ብሏል። እኔን እየፈለገ
እንዴ ቤት መምጣት ይችሉ የለ እንዴ ፖሊስ?
ጡኝ ወጣው። ሰው ፖሊስ እየፈለገኝ ነው ሲሉ ወጣው።
እንዴ ኧረ አይነኩም ከዚህ በኋላ።
እግዚአብሔርን ፈተውኝ እየፈለጉኝ ነው። እግዚአብሔር አላውቅም።
ፖሊስ አትሆንም።
እሱን ወደ ሌላ ቦታ አዘዋውረውበታል። አንድ ላይ የታሰርንበት ቦታ ነው የታሰርነው። ወደ መደበኛ የሚባል ተከፍቶበት በሌላ መስመር ይዘውት ሄደዋል። ከፍቶበት ሄደዋል። እኔ አሁን ጥሩ ዳኛዎች ስለገጠሙኝ ነው። በጣም መልካም መልካም ዳኛዎች ነው የገጠሙኝ። መናገር እውነት ለመናገር ጸሎቱን ነው። ምክንያቱም እኔ የሆነ ዳኛ አጋጥሞኝ ነበር። ጡረታ ወጣ። እኔ ስመጣ ቂሊንጦ ነበር የሚልከኝ እሱ ጡረታ ወጥቶ ነው።
የሚጠምድ ሰው ነበር።
መጥፎ ዳኛ ነበር እና ጡረታ ወጥቶ ነው።
Please gift እየሰጣችሁት ስልክ ነው የገባው። ስልኩም ተቀምቷል፣ ሁሉ ነገር ተቀምቷል። እና
በኩል ወጥቼ ነው ጫማ ማድረገው። ጭራሽ ፖሊስ እየፈለገኝ ነው። አንድ ጥይት የሚበሳው ሰውነት ምን ዋጋ አለው? እኔ ስፖርት ብገፋ በአንድ ጥይት
አይመጡም። አይ ዝም ብለውማ አይነኩም እኮ። ፖለቲካውን ተወው፣ ምን አገባ? አሁንም ደግሞ ባትገባበት ጥሩ ነው። ለምን ብለህ ምን አግብቶ ለአንተ አየህ፣ ስትታሰር የመጣልህ ሰው የለም። ለምን ቆይ ላሳየህ። ካስወለድክ ንገረኝና እኔም ልወል።
አንድ ሰው ብቻ ነው ያስወለድኩት።
አሁን አለች። ኧረ እቺን ሴትዮ አንተ አስወልደሃል እንዴ? እቺን ሴትዮ
እስከ ማደር ድረስ እውነታን ነው አይደል? እናንተ የምትፈልጉት ቤተሰብ እውነታን ነው አይደል የምትፈልጉት? ከዛ በኋላ ከልደታ የት ሄድን መሰላችሁ? ሀረር ነው የገባ ነው ማለት ነው። ከዚያ በኋላ የተወሰነ ጊዜ ተቀመጥን። ልክ አርግዣለሁ ስለው ምን አደረገኝ? የሆኔ ማኛ የዚያን ጊዜ ሄደ፣ ጠፋ፣ መጣ አዲስ አበባ ማለት ነው። እና የሄድኩት መጀመሪያ መነሻው ከወይራ ሰፈር ከልደታ የምነግራችሁ ነገር እማሏሸው ነገር ይሄው እንደወጣሁ ያስቀረኝ ማለት እንደወጣሁ ያስቀረኝ ማለት ነው። ፍረዱኝ፣ እኔ ለእናንተ ጥያለሁ። እሷ በምትሄደው መንገድ ትናገር። አባቴ የተናገረችው ይጠያየቁ። በቃ እኔን ተውኝ፣ እኔ ከዚህ ውስጥ አውጡኝ። በቃ የወንድ ሴት ሆኜ ለምኜ ወልጄ በሶስተኛው ቀን ጎዳና ላይ ላስቲክ ጠልዬ ተቀምጫለሁ። ብዙ ነገር አይቻለሁ። ብዙ ድካም አይቻለሁ። ማደር ድረስ እስከ ማደር ድረስ እውነት
ይችላል ከዚች ወልደሃል እንዴ?
አንተን
እኔን ያለችው ግን አንተን እየመሰለኝ ነው አሁን ሳስበው። ምክንያቱም
ፍጹም ብለው የማያወሩት ወሬ አውቀው ነው፣ ለመታወቅ ነው የሚያወሩት። እንደዚህ ደግሞ መማላቸው
ይህን ፊት ነው የለበለብኩት አባቴ የዛሬ
እኛ እስር ቤት መሬት መንቀጥቀጡን ብቻ ነው የምንሰማው። ሌላ ምንም ዜና አንሰማም እኛ።
ቲቪ ግን ቲቪ አታዩም እንዴ? የቲቪ ፕሮግራም ምን ምን ፕሮግራም አለ እስር ቤት?
ሬዲዮ ነው አንድ ቀን ብቻ ነው የተከፈተው እስካሁን እኔ ያየሁት አንድ ቀን ብቻ። አዎ ግቢ ውስጥ መሆን ይቻላል። አንድ ትልቁ ነገር እሱ ነው።
አዎ።
የሀገራ ምናምን የለም፣ ያው ስፖርት የለም፣ ግን እንደዚህ ቀና ቁጭ ብድግ ትላለህ፣ push-up ምናምን መስራት ትችላለህ እንጂ ሌላ የስፖርት ማሽን የለም። Library ምናምን ቴሌቪዥን ምናምን የለም። አንድ ቀን ሬዲዮ ተከፍቷል ለአንድ ሰዓት ብቻ በቃ ታነባለህ። ከቤት ማምጣት ይቻላል።